እንዴ ሞገስ ተረጋጋ።
አሁን በዚህ ሰዓት ተረጋጋ ይባላል? ነይ በእናትሽ አሁን።
እናንተ እኮ እስኪሰጣችሁ ትንገበገባላችሁ። ከሰጣችሁ በኋላ ደግሞ እንደ አውራ ዶሮ አረፋችሁ ትሄዳላችሁ።
ማ እኔ ሞገስ አውራ ዶሮ?
ከብሩክማ አትደርስም።
በእናትሽ አሁን ወሬ አታውጪ። ኧረ እኔ በእናትሽ እንዳይመጣሽ ነው የፈለግሽው።
እሺ ቆይ እሺ መጣሁ። ወይኔ ጉዴ! እሱ ነው በቃ ገደለኝ።
ማለት
በቃ እሱ ነው ዛሬ ሞትኩኝ።
እንዴት መጣ?
ቃሉ ያቺ ተንከሲስ ሰራተኛ ተመልሳ መታ ይሆናላ።
ሰው ነግሮት መሆን አለበት።
እኔ አላውቅም። እኔ ምን አውቃለሁ? እባክህ ተረጋጋ ሞገስ፣ እባክህ ተረጋጋ። የሆነ መፍትሄ እንፈልግ። እሱ ላይሆን ይችላል እኮ።
እሱም ትነግረዋለች እኮ። ወይኔ አንቺ ስለማታውቂ ነው። ብሩክን ይገለኛል፣ ይገለኛል።
በቃ እሱ ነው ነበር፣ እሱ ነው በቃ እሱ ነው የደወለው።
እንግዲህ ማህሌት እና ሞገስ ዛሬ ተዋርደዋል ማለት ነው። በባለፈው እንዳየነው ሞገስን ወደ ቤት በመጥራት ቅድስትን ወደ ቤተ ክርስቲያን ልካት ነበረ ማለት ነው ከሞገስ ጋር ለመተኛት። እንግዲህ ዛሬ ብሩኬ ደረሰባቸው ማለት ነው። ሞገስን በጣም በመደንገጥ ከቤት እንኳን ማምለጥ አልቻለም ማለት ነው። ከበኔት ውስጥ ገብቶ እዛ ተደብቋል። ላብ በላብ ሆነዋል ማለት ነው። ማህሌትም እየተንቀጠቀጠች ምንም መናገር አልቻለችም ማለት ነው። በጣም ነው የሚያሳፍረው። እውነት በጣም ያስደነግጣል። እኔ በእነሱ ቦታ ነው የፈራሁት። ወይኔ ሞገስ ተያዘ እያልኩኝ በጣም ተጨናንቄ ነበረ ማለት ብያዝም እኔ በጣም ደስ ይለኛል። ግን ኦኬ ደግሞ ያው አይቶ ዝም እንደማይል ሁላችንም እናውቃለን። ምክንያቱም ወንድ ልጅ እንደዚህ አይነት ሲደረግበት በፍጹም አይፈልግም ማለት ነው። በቤቱ ገብቶ ከሚስቱ ጋር ስማግጥ ካየ ብሩኬ ዝም የሚለው አይመስለኝም ማለት ነው። ብሩኬ ደግሞ እንዳያችሁት ምሳሌ ስትታገት ራሱ መሳሪያ ይዞ ነው የሚሄደው በእጁ። እንግዲህ ያኔ እንደገባ ሞገስን ቢይዝ አይለቀውም ነበረ ማለት ነው። ያው እየሸወደችም ቢሆን ተደብቋል። ያው ተደብቆ አይቀርም ቅድስት ስለነቃችበት አሁንም እምያዞ ይመስለኛል ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። የእንጀራ ልጇን የምትመርዘው ጨካኟ ሴት ምሳሌ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። ነባሮችም ደግሞ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። እንግዲህ ዛሬ ብሩኬ ጉድ አደረጋቸው ማለት ነው። እነሱም ብሩኬ ወደ እቃ አምጣልኝ በማለት ብሩኬ ልኮት ነበረ ማለት ነው። ውሽማ ጋር ለመገናኘት ፈልገው በጣም ደፋር ነው ሞገስም ማህሌትም እውነት በጣም ነው ያስገረሙኝ ማለት ነው። በብሩኬ ቤት ጣርታ ከሱ ጋር ለመተኛት እያሰበች እንዳለ ነው ብሩኬ ተመልሶ የመጣባቸው ማለት ነው። እንግዲህ በጣም ነው የምታሳፍረው ማህሌት። ያው ኤፍራታ ሞገስ የፍቅር ጥያቄ አቅርቦላት ነበረ። ያው እውነተኛ ፍቅር ሳይሆን ከእሷ ጋር ጊዜ ለማሳለፍ ስላሰባ ማለት ነው። ማሌት ጋር ስትደውል ሞገስ ጋር እንደነበረች እና ዛሬ እንደማይገናኙ ስትነግራት ኤፍራታም በመናደድ ብሩኬ ጋር በመደወል ብሩኬም ደንግጦ ምን ተፈጠረ ልጄ ምን ሆነች በማለት ሞገስ የላከበት ሳይደርስ ተመልሶ ወደ ቤት መጥተዋል ማለት ነው። እነሱም ያለሙት ሳይሳካላቸው ጉድ ሆነዋል ማለት ነው። ሞገስም ከበኔት ውስጥ ገብተዋል ማለት ነው። ብሩኬ ግን ማሌት እየተርበተበተች ነበረ። የምትናገረው ሁሉ አታውቅም ነበረ። በጣም በመደንገጥ ሞገስም ዛሬ ተዋረድኩ አለቀልኝ በማለት በጣም ሀሳብ ውስጥ ገብቶ ነበረ። እንግዲህ ውድ ቤተሰቦቼ እናንተ ምን ተሰማችሁ? እኔ በጣም ነበረ የፈራሁት ማለት ነው የሚይዘው መስሎኝ።
ብሩኬ ልጄን አደራ አምላኬ ሆይ በማለት ጸሎት እያደረገ ስልክ እየደወለ ነበረ። ቅድስትም ስልክ እያነሳችለት አይደለም። ብሩኬም እየተርበተበተ ነበረ። ምሳሌ ችግር የደረሰባት መስሎት ይፍራታ ማሌት እኮ ስልኳ አልሰራ አሌ። ቆይ ምንድነው የተፈጠረ? ቤት ገብታ ብታይ አይሻልህም? ኤፍራታ በፈጠረሽ ምንድነው የተፈጠረ ይላታል። ልጄ ምን ሆና ነው ስላትም እቤት ገብታ ኤው በማለት ወደ ቤት ትልካለች። እሷም ቅናት ስላለባት እህቷ ውሽማዋን ስለወሰደችባት ተናዳበታለች። ስልኩን ዝግት ታደርግባታለች። ብሩኬም አማራጭ ሲያጣ ወይኔ ልጄ በማለት ወደ ቤት ይሄዳል። እሱም በሩጫው ወደ ቤት ይመለሳል ማለት ነው። ሞገስና መሀሌት ደግሞ መኝታ ቤት ገብተዋል። ኧረ እባክሽ ቶሎ በይ ቶሎ በይ፣ ያ ባልሽ ደግሞ እንዳይመጣብን ይላታል። እሷም ልብሷን ቀያይራ እሱማ ብመጣ ቀድሞ ከዚህ ቤት አስክሬናችን ነው የምወጣ ትለዋለች። Okay አንቺ ምንም አይልሽም አይኔን እኔማ ያው ከአንተ ቀድሜ እኔ ነኝ የምሞተው፣ እኔ ሱሉልታ ልክ ያለው እዛ ስደርስ ደግሞ ይደውልልኛል ይላታል። ነይ እያላት ያው እየተጀናጀኑ ነበረ። አንተን አምኜክ ነው እንግዲህ አትፍሪ አትፍሪ፣ ሱሉልታ እኮ የላኩት በደንብ ጊዜያችን እንድናጣጥም ነው። ሲደርስ ደግሞ ይደውልልኛል። በዛ ላይ እኔ በሳቅ በነገራችን ላይ ሞጎስ በጣም ነው የሚያስቀኝ። እውነት በጣም የሚገርም ሰው ነው ማለት ነው። አወራሩ ለነገሩ የሚያስቅ ነው። እንዴ ሞጎስ ተረጋጋ። ወይኔ አሁን በዚህ ሰዓት ተረጋጋ ይባላል? ነይ በእናትሽ እያለ ወይኔ በጣም ነው ያሳቁኝ። እኔ እንዴት ስላውራ ማለት አሳቀች ማለት ነው። እናንተ እስከምሰጣችሁ ድረስ ትንገበገባላችሁ። ሰጣችሁ ደግሞ እንደምን ምናምን አለችው ማለት ነው። እኔ ሞጎስ አውራ ዶሮ። አይ እኔ እንደዛ አላልኩም እንዴ አልሽ እንጂ እሱ ላይ ሰንበሳ ነክ ከእኔና ከብሩክ ይላታል። ከብሩክማ አትደርስም ወሬ አታብዢ፣ ነይ በእናትሽ በፈጠረሽ ይላታል። እሷም ልብሷን እየቀያየረች ነበረ። በዚህ አጋጣሚ ብሩክ ይደውላል ማለት ነው። ስልኳን silent አድርጋለች። ብሩኬን በመደንገጥ ልጄ ምን ሆነች በማለት እየሮጣ ወደ ቤት ይመለሳል ማለት ነው። እነሱም ያሰቡት ሳይሳካላቸው ብሩኬ ደረሰባቸው። እንግዲህ በር እያንኳኳ ነበረ እንጂ የኔ ቆንጆ እሺ መጣው እያለች ተቃቅፎ መተኛት ይጀምራሉ። ወይኔ ጉዴ መጣ! ወይኔ እንዴት ተመልሶ መጣ? ያቺ ተንከሲስ ሰራተኛ ነግሯ ይሆናል። ወይኔ እሱ ነው አውቃለሁ። ተረጋጋ እሺ፣ መላይን ፈልግ። ወይኔ ይገለኛል። ብሩኬም አያቋርጥም፣ በሩን እየመታ ነበረ ማለት ነው። ወይኔ እሱ ነው። ሰባት ጊዜ ደውሎ ነበረ። እሱ ነው በቃ፣ እሱ ነው በቃ፣ ጉዴ ፈላ በቃ፣ ወይ መዳ ወይ መዳ እያለ ምሳሌ እያለ በር ያንኳኳል። እሷም መክፈት አልቻለችም። እሱም ደግሞ ሽጉጥ አለው እኮ የለ ይሄ ሁሉ ንብረት ማን ይበላ ነው? ወይኔ ሌላ ሰው ቢሆኑ እንኳን በጓደኛዬ አረ አሞራ አሞራ፣ አረ እኔ ቀባሪም አይኖረኝም አዋራ ነው የምበላኝ፣ ወይኔ ይሻለኛል በማለት እያለቀሰ ነበረ። እውነት ወንድ ልጅ እንደዚህ ስፈራ አወ ለመጀመሪያ ጊዜ አየው ሞገስን። ሞገስ እኮ በምላሱ ነው እንጂ ፈሪ ነው። ለነገሩ እኮ ያስፈራል። በሰው መኝታ ቤት ገብቶ እንደዚህ ሲያደርግ እውነት በጣም ነው የሚያስፈራ። ሞገስ ራሳችን ማዳን አለብን። ብሩክ ነው የምናድነው። ብሩክን አታውቂውም ማለት ነው። ታውቂውም እያለ አራት አምስት ስድስት ወንድ ሆኖ ብሩኬን የማይችሉ ብሩኬን አይችሉትም። በጣም ኃይለኛ ነው። ዛሬ አለቀልን። እዛ ላይ ሽጉጥ አለው አታውቂም ማለት ነው እያለ ልጁን ራሱ ከነዛ ያዳናቸው ተፋልሞ ነው። ያዘኝማ አለቀልኝ ወይኔ እያለ ልከፍት ነው። ስለዚህ የሆነ ሀሳብ አምጣ ትለዋለች ማህሌትም። አሁን እኔ ምንም ሀሳብ አልችልም፣ ሀሳብ አልችልም፣ ለራሴም መላ ጠፍቶኛል። ወይኔ ጉዴ ሀብቴን ሁሉ ሰው ሊበላ ነው ማለት ነው የምበላ ንብረቴን ጠግቦ ሳልጠቀምበት ወይኔ በማለት ያው ተስፋ ቆርጠዋል፣ ይገሉኛል በማለት ስም ላበላብ ሆኗል።
እኔ የልደበቅ
ተረጋጋ፣ ወይ ቁም ሳጥን ውስጥ ግባ፣ ወይ ደግሞ አልጋ ስር ግባ። እኔ እጄ በሩን ልክፈት። የማትረባ እኔን ችግር ውስጥ ከተኝ። እሷን በሩን ለመክፈት ትሄዳለች። ስትሄደው እሱ ነው እሱ ነው የሆነ ቦታ ተደበቅ በማለት በሩን ትከፍተዋለች። ብሩኬም ወይኔ ልጄ እያለ faint ሆነዋል ማለት ነው። ወይኔ ብሩኬ በጣም ነው የሚያሳዝነው። የብሩኬ ትዕግስት እንደው ለልጁ ብሎ ያልሆነ ነገር የለም። ምሳሌ ምን ሆና ነው ልጄ ምን ሆና ነው ይላታል። ምሳሌ ምሳሌ ምን በማለት ተርበትብታለች። የምታወራው እንኳን አታውቅም። ምሳሌ ምን ሆነች መሀሌት ልጄ ደህና ነች ይላታል። እሷ ምንም መናገር እና መልስ መመለስ እንኳን አልቻለችም። በጣም ደንግጣለች ማለት ነው። እቺ ወራዳ የተዋረደች። ብሩኬም ያው ስነግራት ስጠይቃት ምንም መልስ መመለስ ስላልቻለች እሷን ገፍትሮ ወደ ምሳሌ መኝታ ቤት ይሄዳል። ወደ ቅድስት መኝታም ሲሄድ ቤት የሉም። እሷ ምንም መናገር አልቻለችም። እዚህ ላይ ብሩኬ እሷ ምን እንደሆነች ሳያጣራ ልጆቹን ለመፈለግ በመሮጡ እኔ ገርሞኛል ማለት ነው። እሷ ምን እንደሆነች እንዴት ሳያጣራ ልጆቹን ፍለጋ ሄደ ማለት ነው። መጀመሪያ እሷ ምን ሆና ነው ብሎ እሷ ያለችበትን ማጣራት ነበረበት። ብሩኬም ያው ከዚህ በፊት ልጁ ስለታገተችበት አሁንም አሳግቶ ነው ወይስ ምን ሆና ነው በማለት ምሳሌ እያሌ ወደ መኝታ ቤትም አልሄደም። ምን ሆነች ነው ንገሪኝ፣ ምሳሌ ምን ሆነች? ምሳሌ ደህና ነች እኮ ትለዋለች። የት ሄዳ ነው? ደህና ናት፣ ቤተ ክርስቲያን ሄዶ ነው። ከትንሽ ደቂቃዎች በኋላ ከቅድስት ጋር ቤተ ክርስቲያን ሄዶ ነው ትለዋለች። እና ለምንድነው ስልክ ማታነሺ? ደጋግሜ እኮ ነው የደወልኩልሽ። ለምንድነው ስልክ ያላነሳችሁ ይላታል። እሷም ተኝቼ ነበረ፣ ቅድስትም ደግሞ ስላላየችው ይሆናል፣ በቃ ይቅርታ አድርግልኝ በማለት በተለመደ አስመሳይነቷ ትሸውደዋለች። ብሩኬም በጣም ደንግጦ ስለነበረ እሺ እፍራታስ ምን ሆና ነው ወደ ቤት ሂድ ያለችኝ? ምን ችግር ተፈጥሮ ነው ይላታል። እፍራታ ምን እፍራታ ነው ያልከው? አዎ እሷ ናት ወደ ቤት ሂድ ያለችኝ። ደህና ናቸው እኮ ቤተ ክርስቲያን ሄዶ ነው። እሺ የት ቤተ ክርስቲያን ነው የሄዱት? እኔ በጣም ውስጤን እየጨነቀኝ ነው። አይኗን ካላየውኝ አላምንም ይላታል። መድኃኔዓለም ቤተ ክርስቲያን ነው የሄዱት፣ ሄድና ከበር ተቀበላቸው ትለዋለች። ቅድስትም ስልክ ትደውላለች። Hello ቅድስት በማለት ሰላም ይላታል። ምሳሌ አጠገብሽ ናት ይላታል። ይቅርታ ቤተ ክርስቲያን ውስጥ ሆኜ ነው፣ ስልኩን ስጫት ለልጄ ይላታል። እሺ ምሳሌ ደህና ነሽ ልጄ? ደህና ነኝ አባቴ። አሁን የት ናችሁ? ወጥታችኋል? ይላታል። ደርሰናል እየመጣ ነው በማለት ኬም ያው ልጆቹን ሊያመጣ ይሄዳል። እሷም ሞገስ ነው ውጣ፣ ልብስህን አስተካክለ ውጣ ትለዋለች። ስልክ የት ነው? እሱ ረስተዋል ማለት ነው። ስልክ ሳሎን ውስጥ ጥሎታል። ስልክ ይፈልጋል። ውጣ እሺ፣ ስልኩ ይቅርብ፣ እኔ አመጣልሃለሁ። ቶሎ በልና ልብስህን አስተካክለ ውጣ ትለዋለች። እሱም ስልኩ ውስጥ ምስጢር ስላለ እሷን የሚያስፈራራበት ምስጢር ቪዲዮ ራቁታን ቪዲዮ ቀርጿት ነበረ። ስልኩን ሳሎን ውስጥ ጥለዋል ማለት ነው። ስልኩ የእሷ እጅ ገብተዋል ማለት ነው። በሩ ላይ ካገኘኝስ ይላታል። አልጋ ውስጥ ከአልጋ ውስጥ አይሻልም ትለዋለች። ኧረ እባክሽ እኔ መሄድ አልቻልኩም፣ በጣም ደንግጫለሁ። ሄደሽ አይተሽ ነይ ይላታል። ውጣልኝ ነው ያልሽው? አዎ ውጣ፣ መሞት ነው የፈለግከው? እኔ ብቻዬን አልሞትም፣ ብሩኬንም ይዤ ነው የምሞተው ይላል። ይሄ ሞገስ ተባይ እስቲ በሰው ቤት ሰው ለመግደል ይሞክራል። ደገመ። ኧረ ውጣ አንተ ልጅ ውጣ፣ በቃ ስልኬ የለም ይላታል። እኔ ፈልጌ አመጣልሃለሁ። ኧረ ውስጡ ምን እንዳለ ታውቂያለሽ? በፍጹም ስልኬን ጥዬ አልወጣም ይላታል። ደውዪ ይላታል። እሱም ያን ቀን ደንግጦ ያው ብሩኬ ልክ ያለው ብሩኬ አይመጣም በማለት እሱ ያው በእሷ ሲጃጃል ስልኩን ሳሎን ላይ ጥሎ ነበረ። ከዛ ስልኩን ቅድስት ታገኘዋለች። ወይኔ ኤፍራታ ገደልኩሽ፣ በላውሽ፣ አለቅሽም በማለት ኤፍራታ ላይም ትዝታለች። ስልኩን እየፈለጉ ብሩኬም ተመልሶ ይመጣል። እሱንም ቁም ሳጥን አስገብታ በር ለመክፈት ትሄዳለች ማለት ነው። ብሩኬም ወዲያው ነው ተመልሶ የመጣ። መውጣት ይችል ነበረ፣ ነገር ግን በጣም ፈሪ ስለሆነ ሳይወጣ መጥቷል። አባዬ ምን ሆነክ ነው? ምንም አልሆንኩም፣ የጓደኛዬን አደራ በላው። እስኪ ልደውልለት ብሎ ስልክ ይደውላል። ስልኩንም ይጠራል። ቅድስት ቤት እያጸዳች ነበረ። ስልኩን ስታነሳ ማህሌት ትመጣበታለች ማለት ነው። በዚህ አጋጣሚ ማህሌት ቅድስትን አትወዳትም። ለምንድን ነው የማታነሺ? ምን ሆንሽ እትዬ? ስልክሽ መስሎ ላቀብልሽ ነበር። ታዲያ የማን ነው? እኔ እንጃ ትላታለች። የውልሽ ልንገርሽ፣ እንዲህ እንደ ውሻ ነገር የምትለቃቅሚ ከሆነ ገድዬሽ ነው እጄን ለመንግስት የምሰጠው፣ ትሰሚኛለሽ? ትላታለች። ምናክል ምን አድርጌሽ ነው እህትዬ? ያላደረግሽኝ ነገር አለ? እኔና አንቺ ጊዜ ይፈርደናል በማለት አንቺንና ኤፍራታን ምን እንደማደርጋችሁ እንጃ እኔ ነኝ የማውቀው፣ እሷም ትመጣለች ምን እንደማደርጋት እኔ ነኝ የማውቀው በማለት ቅድስትንም ኤፍራታ ምን አድርጋሽ ነው ትላታለች። ቅድስትን አንቃ ይዛታለች ማለት ነው። ከዛ ብሩኬ ይመጣል። ምን አድርጊ ነው የምትያት በማለት እሷ ላይ ይጮኋል። እሷም እየተርበተበተች ነበረ። አትታዘዝልኝም፣ እኔ አድርጊ ምላትን አትሰራም፣ ለአንተ ብቻ ነው የምትታዘዘው በማለት ቅድስትን ትመታታለች። ብሩኬም አይ ቅድስት እንደዚህ አይነት ልጅ አይደለችም ይላታል። እንግዲህ ውድ ቤተሰቦቼ ሞገስ ምን የሚሆን ይመስላችኋል? ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝና በሌላ ቪዲዮ ደግሞ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ቀጣዩ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ስለምታበረታቱኝ እውነት ከልብ አመሰግናለሁ። ፈጣሪ ሀገራችን ሰላም ያድርግልን ማለት ነው። ከአስመሳይ ሰዎችም ይጠብቃል።